السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ይብዛ ባላችሁበት። አላህ ሀገራችንም ሰላም ያደርግልን። ዛሬ ይዤላችሁ የመጣሁት ስልካችንን ወደ ፈለግነው ቋንቋ እንዴት እንደምንቀይር ላሳያችሁ ነው ማለት ነው። ለማታውቁት ማለት ነው። አሁን እንደምትመለከቱት የኔ ሁሉም እንግሊዘኛ ነው ማለት ነው። አሁን ወደ አማርኛ ቀይሬ ነው ማሳያችሁ ማለት ነው። ቀጥታ ወደ setting እንገባለን። ከዛ setting ከገባችሁ በኋላ እንደዚህ ያመጣል ማለት ነው። አሁን መቀየሪያው እኔ ጋር መጨረሻ ላይ ነው የተቀመጠው። ያው ስልኮቻችን ስለሚለዩ እናንተ ጋር ግን ሌላ ቦታ መሀል ላይም ሊቀመጥ ይችላል። በዚህ መልኩ መፈለግ ነው ማለት ነው። ይሄ ነው። እዚህ ጋር እንገባለን። ከዛም በኋላ እንደዚህ ሲያመጣልን አሁንም እዚህ ጋር እንገባለን። ከዛም በኋላ አሁንም እንደዚህ ሲያመጣልን ድጋሚ እዚህ ጋር እንገባለን። ከዛም በኋላ አሁን እንደምትመለከቱት የተለያዩ ቋንቋዎች መጡልን ማለት ነው። እንግሊዘኛ፣ አማርኛ፣ እዚህ ጋር አረብኛም አለ። የተለያዩ ቋንቋዎች አሉ ማለት ነው። ያው ትግርኛ ኢትዮጵያ ይላል ማለት ነው። አሁን እኔ ጋር ያረኩት ግን እንግሊዘኛ ብቻ ነው እንደተመለከታችሁት ማለት ነው። አሁን ወደ አማርኛ ቀይሬ ነው ማሳያችሁ ማለት ነው። ይሄንን አማርኛውን እዚህ ጋር የምትመለከቱት አማርኛ ኢትዮጵያ የሚለውን መቀየር ከፈለግን በኋላ ምንድነው የምናደርገው? ይሄን ለዚህ ጥብቅ አድርገን እንይዘዋለን። ከዛም በኋላ ወደ ላይ እናንሸራትተውና እንደዚህ ቦታ እንቀይረዋለን። አሁን መጀመሪያ የነበረው እንደተመለከታችሁት ይሄ ነው ማለት ነው፣ እንግሊዘኛ ነበረ። ከዛ አሁን ሊቀይር ከፈለኩ እንደዚህ አድርጌ ወደ ላይ አደርገዋለሁ። አሁን የፈለኩት አማርኛ ለመቀየር ስለሆነ ምንድነው አደርገው? አማርኛውን እንደዚህ ይዘውና በጣቴ ከዛም በኋላ ወደ ላይ እንደዚህ ቀስ ብዬ አንሸራትተዋለሁ። ከዛም በኋላ ምንድነው ማደርገው? እዚህ ጋር እንዲነካ አድርጋለሁ እንዳይቀየር ማለት ነው። ይሄንን ካልነካን ግን ወደ የነበረበት ወደ እንግሊዘኛ ነው የሚመለሰው ማለት ነው። ስለዚህ አማርኛውን ከቀየርን በኋላ አንሸራተን እዚህ ጋር ይሄንን መንካት አንዴ ነካ ብቻ ማድረግ አለብን ማለት ነው። ነክቼዋለሁ ማለት ነው። አሁን ዞር ያለን አሁን ሁሉም ቋንቋ ወደ አማርኛ ቀይሬዋለሁ ማለት ነው። አሁን እንወጣለን እናያለን ማለት ነው። ያው እንደተመለከታችሁት ቅድም እዚህ ጋር አማራ እንግሊዝ ነበረ፣ አሁን ወደ አማርኛ ተቀየረ ማለት ነው። ይኸው እዚህ ጋር አሁን ቅድም ያሳየዋቸው መጀመሪያ ላይ እንግሊዘኛ ነበር፣ አሁን ስርዓት ይላል እና እነዚህ ነው ማለት ነው። አማርኛ ወደ አማርኛ ቀየርኩት ማለት ነው። እዚህ ማሳያችሁ ምንድነው ወደ comment ወይም ደግሞ message ለመጻፍ ከፈለጋችሁ ወይ እንግሊዘኛ ወይም ደግሞ አማርኛ ብቻ ሆኖ እምቢ ካላችሁ እንዴት እንደምትቀይሩ ነው ማሳያችሁ ማለት ነው። አሁን ወደ ኢሞ ልግባና ላሳያችሁ። እዚህ ላይ አሁን እዚህ ጋር እነካና የምፈልገውን ቦታ በኋላ መጻፍ ከፈለግኩኝ message እንደዚህ ነካዋለሁ። አሁን እኔ ጋር እንግሊዘኛ ብቻ ነው መጻፍ የምችለው ማለት ነው። አሁን እንግሊዘኛ ብቻ ነው መጻፍ የምችለው። እዚህ ጋር ነው አይደል የምንቀይረው። እዚህ ጋር አሁን ሲቀይር አይቀየርልኝም። እኔ ያው እንግሊዘኛ ብቻ ነው፣ small እና ካፒታሉ ብቻ ነው የሚቀይርልኝ እንጂ አማርኛ፣ አረብኛ አያመጣም ማለት ነው። አሁን እንዴት ነው የምናደርገው? እዚህ ለመቀየር የፈለግነው ቋንቋ ለማድረግ እዚህ ጋር ይቺን setting ምልክት ያለችውን እዚህ ጋር እነካለን። ከዛም በኋላ እንደዚህ ይመጣል ማለት ነው። እንደዚህ ሲመጣልን የቱ ጋር ነው የምንነካው? እዚህ እነካለን።
ከዛ እንደዚህ ስንነካ ይኸው የተለያዩ ቋንቋዎች መጡልን ማለት ነው። አሁን ከዚህ ውስጥ እኔ እንደ ቅድም እንዳያችሁት ማለት ነው እንግሊዘኛ ብቻ ነበር መጻፍ የምችለው። ይኸው እንግሊዘኛ ብቻ ነው right ያደረግኩት ማለት ነው። ከፈለጋችሁ ወይ ሁሉም ቋንቋ መቀመጡን ከፈለጋችሁ ሁሉንም right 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 ማድረግ ትችላላችሁ እስከታች ድረስ ማለት ነው። እኔ ግን አሁን የምፈልገውን አደርጋለሁ። እናንተም የምትፈልጉትን ማድረግ ትችላላችሁ ማለት ነው። አሁን አማርኛ እፈልጋለሁ። እዚህ ጋርም ትግርኛ ይላል። ትግርኛ ስለማልችል አላደርገውም፣ አረብኛ አደርጋለሁ። አሁን ስንት ቋንቋ ነው ያደረኩት እኔ? አረብኛ፣ አማርኛና እንግሊዘኛ ማለት ነው። አሁን ትክክለኛ ሆኗል ማለት ነው። አሁን ቅድም እንግሊዘኛ አልጽፍም እንግሊዘኛ ብቻ የጻፈልኝ ቦታ ሄጄ አሁን ሳየው አሁን እስቲ ልግባ። ከዛም እዚህ ጋር ነው የምንቀይረው። ይኸው አሁን አማርኛ መጣልኝ፣ ይኸው አረብኛ መጣልኝ ማለት ነው። እንደዚህ መቀየር ትችላላችሁ ማለት ነው። ቋንቋ የፈለጋችሁትን ቋንቋ መቀየር ትችላላችሁ ማለት ነው። ግን ይሄንን ከመቀየራችሁ በፊት ማለት ነው ይሄ application እንዲኖራችሁ ይፈልጋል ማለት ነው። ለምን ይሄ ማለት ነው ይሄ application ይሄንን ካወረዳችሁ በኋላ ይሄ ብቻ ከሆነ ግን ሀው ይሄ ብቻ ከሆነ ግን አማርኛ ብቻ ነው የሚያሳያችሁ። አማርኛ እዚህ ጋር አማርኛ ብቻ ነው እንትን የሚጽፍላችሁ ማለት ነው። ግን ይሄንን app ካወረዳችሁ ሁሉም ቋንቋ እንድትቀይሩ ያደርጋችኋል ማለት ነው። ሁሉም ቋንቋ እንደ ቅድም እንዳሳየዋችሁ ይቀይርላችኋል ማለት ነው። እና በዚህ መልኩ የፈለጋችሁትን ቋንቋ በፈለጋችሁት በራሳችሁ ምርጫ መቀየር ትችላላችሁ ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች፣ የዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። ከሚቀጥለው ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።